بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. اغتنام الدنيا للفوز بالآخرة. 40ኛ ሐዲስ ቁጥር ነው ያለነው። ዱንያን መጠቀም እንዳለብን፣ በአኸራ ዓለም እንድናልፍ፣ በአኸራ ዓለም መልካምን ነገር እንድንጎናጸፍ፣ የጀነት ወራሾች እንድንሆን፣ የታላላቅ ደረጃን ማዕረግን ተጎናጻፊዎችና ከሚቆናጠጡት እንድንሆን ዱንያ ላይ መጠቀም እህን ጊዜ ነው። ያንኛው ሀብታችን እዚህ ላይ ነው መሰረት ያደረገው። እዛ ያለው ህንጻችን፣ እዛ ያለው ቤታችን፣ እዛ ያለው አታክልታችን፣ እዛ ያለው ግቢያችን፣ እዛ ያለው ቤታችን፣ ንብረታችን፣ ንግስናችን የሚጨምረው እዚህ በምናደርገው ስራ ነው። እዚህ ነው ሁሉንም ነገር የምንሰራው። እዛ አጅር መቀበያ ነው። አጅር መቀበያ፣ ደመወዝ መቀበያ ነው። اغتنام الدنيا للفوز بالآخرة. عن ابن عمر رضي الله عنهما قال، ዓብደላህ ብን ዑመር ታላቁ የዑመር ብን አልኸጣብ ልጅ ታላቁ ሰሐቢይ እንዲህ ይላሉ። أخذ رسول الله صلى الله عليه وسلم بمنكبي፣ ነቢዩ عليه الصلاة والسلام ትከሻዬን ያዝ አደረጉና فقال እንዲህ አሉኝ አሉ፣ كن في الدنيا كأنك غريب أو عابر سبيل። كن في الدنيا ዱንያ ላይ ሁን አንተ ዓብደላህ፣ يا ዓብደላህ፣ አንተ ያላህ፣ አንተ ዓብዱላህ አሉኝ። كن في الدنيا ዱንያ ላይ ሁን፣ كأنك غريب ልክ እንግዳ ሁነህ ኑር፣ أو عابر سبيل ወይ የሚያልፍ ሰው መንገደኛ፣ እንደ መንገደኛ ሆነህ ኑር አሉ ነብዩ عليه الصلاة والسلام። ይሄን አሉኝ ይላል። وكان ابن عمر رضي الله تعالى عنه ይህን ምክር ከነቢዩ عليه الصلاة والسلام ከሰማ በኋላ ዓብደላህ ብን ዑመር ነበረ يقول እንዲህ ይል ነበር። ምን ይል ነበር? إذا أمسيت ሰዎችን ሲመክር إذا أمسيت ስታመሽ فلا تنتظر الصباح ንጋትን አትጠብቅ። وإذا أصبحت ስታነጋ ስታድር فلا تنتظر المساء መምሸትን አትጠብቅ፣ ምናልባትም ሞት ይቀድመሃልና። وخذ ያዝ من صحتك ከጤንነትህ ተሻማ፣ لمرضك ለህመምህ ተሻማ። በታመህ የምታቋርጠውን ነገር እህን ጊዜ ሸፍነው ነው። ومن حياتك ከህይወትህን ተሽቀዳደም፣ لموتك ለሞትህ ማለት ነው። ለሞትህ እህን ጊዜ ተሻማ፣ ሞተ ድርጊት ስራ ከመቋረጡ በፊት እህን ጊዜ ተሻማ ይል ነበር፣ ይመክር ነበር። رواه البخاري፣ ኢማሙ አልቡኻሪ ሐዲሱን ዘግበውታል። እንግዲህ ከዚህ የምንረዳው ነገር አለ። አብደላህ ብን ዑመር رضي الله تعالى عنه አላህ ይውደድለትና كن في الدنيا كأنك غريب፣ ዱንያ ላይ ስትኖር እንግዳ መስለህ ኑር። እንግዳ ማለት አካባቢው ላይ ሰዎች መካከል ሲኖር እንግዳ አይጣላ፣ አይሰዳደብ፣ አይኮራረፍ፣ አይነቃቀፍ። እንግዳ ነው። እንግዳ እንግዳ ነው። እንግዳ ከሁሉ ተስማምቶ፣ እንግዳ ሰላም ነው። እንግዳ ይሄ ያምራል አይል፣ እንግዳ ልቡ የሚማረክበት ነገር የለ። እንግዳ እኖራለሁ የሚል ነገር የለው። እንግዳ እንግዳ ነው። እሄዳለሁ ነው፣ ሁልጊዜ እሄዳለሁ ነው። እንግዳ ከማን ይጣላል? እንግዳ ከማን ይለካከፋል? የሚለካከፍበት ነገር የለም። እንግዳ ማለት አንድ ሀገር ላይ ሲኖር ሙቂም ያልሆነ አካል ማለት ነው። በእንግደኝነት የመጣ ሰው ማለት ነው። እዚሁ እኛ በሚገባን መልኩ ነው ነብዩ عليه الصلاة والسلام የነገሩን። በሚገባን መልኩ እንግዳ መስለህ ኑር ሲሉት እንግዳ መስሎ መኖር ማለት ይገባናል። በእንግድነት ሰው ሀገር ሂደን ከሆነ፣ በእንግድነት ደሴ አዲስ አበባ ሂደን ከሆነ በእንግድነት ተመልክተነዋል። ሳምንትም እንቆይ 15ም ቀን እንቆይ ተመልክተናል፣ አይተናል በእንግድነት የምንሆነውን። ስለዚህ እንግዳ ሁነህ ነው። هو الذي مر بالبلد وهو ماشي مسافر أو عابر سبيل ወይ ኃላፊ ሰው መስለህ መንገደኛ ሰው መስለህ ኑር አሉ ነብዩ عليه الصلاة والسلام። መንገደኛም ሰው አካባቢው አይማርከው ትቶት ይሄዳል። አድሮ ጧት ይሄዳል የሚያድርም ከሆነ፣ አለበለዚያ በላዩ ላይ ያልፋል። ከላይ ከባህር ዳር ወደ አዲስ አበባ የሚመጣ ሰው ደሴን አቋርጦ ሲሄድ አድሮ ይሄዳል። ወይ ደሴ እንደዚህ ናት እንዴ ምናምን ብሎ አለቀ በቃ ያልፋል እንጂ ውስጡ ገብታ ኖርባታለሁ፣ ቤት እሰራባታለሁ እንዳያደርጋል የለም። የሚያልፍ አካል እኮ እንደዛ ነው። أو عابر سبيل ወይ እንደሚያልፍ ሰው ሆነህ ኖርባታል። ነብዩ عليه الصلاة والسلام በዚህ መልክ በሚገባ መልክ አስረዱ ረሱል عليه الصلاة والسلام። ለዚህም ነው ምን ይላሉ ኢማሙ አህመድ በዘገቡት ሰልማኑል ፋሪሲ ነብዩ عليه الصلاة والسلام እንዲህ ብለውኛል አሉ። እንዲህ ብለውኛል፣ أمرني خليلي ألا أتخذ من الدنيا إلا كمتاع الراكب፣ ዱንያ ላይ ስኖር እንዳሊስ ልክ መንገደኛ የሚይዘውን ስንቅ ያክል እንጂ ሌላ ላሊስ በቃ መንገደኛ የሚይዘውን ያክል እንጂ መንገደኛ ጓዝ ተሸክሞ ይዞራል አይዞርም። የሚይዘው የሚበቃውን ያክል ነው። ደርሼ እስከምመለስ የሚለውን ነው። ደርሼ እስከምመለስ የምትለዋን ነገር ብቻ ነው የሚይዘው። በቃ ይሄ ነው። እንደ መንገደኛ ሆነህ ኑር፣ ጓዝ አታብዛ ማለት ነው። ጓዝ አታብዛ ዱንያ ላይ ሞተት አትበልባት። በቃ በቂ ነው። በትንሽ በቀላሉ ተብቃቃ። ትልቅ ባለ ሀብት ከሆንክ ባለ ዕዳ ነው የምትሆነው። ይሄ የታወቀ ነው። ባለ ዕዳ ነው የሚሆነው ሰውየው። ብዙ ጭንቅ ይመጣበታል። ከዲኑ ይርቃል፣ ከሱና ይርቃል። ብዙ ሰዎች ጋር በመገናኘት ምክንያት ከሀብታሞች ጋር እንጂ ከአማንያንና አላህን ከሚፈሩት ጋር የመገናኘት እድሉ የተመናመነ ይሆናል። አስመጭና ላኪዎች ጋር ነው የሚውለው። ሰው ውሎውን ነው ደግሞ የሚመስለው። ይሄ የታወቀ ነው። ይሄ የታወቀ ነው። ለዚህም ነው ዱንያን እንዲህ ይላሉ ዛሂዶች በግጥም ሲገልጿት ምን ይላሉ? أتبني بناء خالدين وإنما مقامك فيها لو عقلت قليل لقد كان في ظل الأراك كفاية لمن كان فيها يعتريه رحيل። ምን ይላል? أتبني بناء الخالدين እንደው ዘለዓለም የሚኖሩ ሰዎችን ግንባታ ትገነባለህ ወንድሜ ይላል። እንደው ዘለዓለም እንደሚኖሩ ሰዎች አይነት ግንባታ ትገነባለህ፣ አይጥፋትህ። وإنما مقامك فيها ያንተ ኑሮ እኮ በዱንያ ውስጥ لو عقلت ብታውቅ قليل ቢገባህ ኑሮ በጣም ትንሽ ጊዜ ነው የምትኖረው፣ ትንሽ ጊዜ። لقد كان في ظل الأراك كفاية አልጋ ጥላ ስር ወይንም ትንሽ ጥላ ስር አራክ ወይንም ደግሞ ትንሽ ጥላ ስር እምን ሲዋክ ወይንም ደግሞ ቀንዘል ጥላ ስር ላንተ በቂ ነበረ፣ በቂ ነበር። ትንሽ ጥላ የምትጠለልባት በቂ ነበረ። لمن كان فيها يعتريه رحيل የሚሄድ ሰው ትንሽ ነገር ይበቃዋል። ጥላ ስር አረፍ ካለ ትቷት የሚሄድ ነው፣ እንደ ጥላ ነው። ስለዚህ ትልቅ ግንባታ ውብ ቤት አለው፣ ውብ መኖር ያለው፣ ውብ ምን አለው፣ ውብ ምን አለው ተብሎ እንድትደነቅ ታው አትታገል እዚህ ጋር፣ አትታገል እዚህ ጋር፣ ጊዜህን አትግደል እዚህ ጋር እያለው ترجو البقاء بدار لا بقاء لها وهل سمعت بظل غير منتقل። ሌላው ገጣሚ ደግሞ እንዲህ አለ፣ ترجو البقاء ዘለዓለም መኖር ትፈልጋለህ፣ بدار በሀገር لا بقاء لها እሷ ራሷ ዘለዓለም የማትኖር አገር ውስጥ አንተ ዘላለም መኖር ትፈልጋለህ። وهل سمعت ሰምተህ ታውቃለህ? እንደው ደርሶሃል አይተህ ታውቃለህ? بظل غير منتقل የማይንቀሳቀስ ጥላ፣ የማይንቀሳቀስ ጥላ እንደው ሰምተህ ታውቃለህ? ሰምተህም አታውቅም። ጥላ ይዞራል፣ ጥላ ይቀያየራል፣ ጥላ ያንሳል፣ ያድጋል። እንደዛ ናት ዱንያ፣ ተወጋጅ ናት፣ እንደ ጥላ ናት። አሁን ታጠለልሃለች፣ ነገሩ እየጠበቀ ፀሐይ ከፍ እያለ ሲሄድ ትታ ትሄዳለች። فكذلك ያለ ፍላጎት ማለት ነው። ጥላ ያለ ፍላጎታችን ነው የሚዞረው። فكذلك الدنيا ዱንያም ትታን የምትሄደው እንደዛ ነው ማለት ነው። ስለዚህ ዱንያ ላይ ስትኖር كن في الدنيا كأنك غريب የሩቅ አገር ሰው እንግዳ አይነት ሆነህ ኑር። أو عابر سبيل ወይ ሐላፊ መንገደኛ ትቶ አልፎ እንደሚሄድ መንገደኛ እንደዛ ሆነህ ኑር አሉ ነብዩ عليه الصلاة والسلام ማለት ነው። የሰው ልጅ በዛ አይነት መልክ ነው ዱንያን መመልከት ያለበት። ጠፊ ናት፣ ተወጋጅ ናት ብሎ ነው ማሰብ ያለበት። ከዚህም የተነሳ ነው አብደላህ ብን ዑመር እንዲህ እያሉ ይመክሩ ነበር፣ إذا أمسيت فلا تنتظر الصباح وإذا أصبحت فلا تنتظر المساء የሚለው ምክር ሊሰጡን የቻሉትም በዚሁ ምክንያት ነው፣ በዚሁ ምክንያት ነው። ስለዚህ ዱንያ ላይ ነብዩ عليه الصلاة والسلام ከዕለታት አንድ ቀን ረሱሉ عليه الصلاة والسلام እሰሌን ላይ ተኝተው ተጋድመው ሳለ ዑመር ብን አልኸጣብ ከውጭ ይመጣል እና ነብዩ عليه الصلاة والسلام እንዲህ አለው። ነብዩን አያቸው፣ ሰውነታቸው ላይ መስመር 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 ሰርቷል እንዳለ ሰሌኑ ተኝተውበት ማለት ነው። وأن قيصر وكسرى አላቸው ዑመር ብን አልኸጣብ يتمتعون ويلبسون الحرير የኪስራው ንጉስና ንጉስ ቀይሰር የሮሙ ንጉስ ሐር እየለበሱ የሚገርም አልጋ ላይ እየተኙ ሰውነታቸው ለስላሳ ሆኖ يا رسول الله አንቱን ስለምንድን ነው ውሳዳ ነገር የማንይዝልህ አላቸው ነብዩና عليه الصلاة والسلام። ረሱል عليه الصلاة والسلام ቀበላሉና እንዲህ አሉ፣ أفي شك أنت يا ابن الخطاب ለመሆኑ በጥርጣሬ ውስጥ ነህ እንደ አንተ ኢብን አልኸጣብ ዑመር? أما ترضى أن تكون لهم الدنيا ولنا الآخرة ዱንያ ለነሱ አኺራ ለኛ፣ አኺራ ለኛ ብትሆን አትፈልግም አትወድም እንዳሉት። እንደታ ይወዳል። አዎ በደንብ ይወዳል። ግን የነቢ عليه الصلاة والسلام ሊያስተምሩት ነው ይሄንን ያሉት። أما ترضى أن تكون لهم الدنيا ولنا الآخرة እነሱ ሐር ይለብሳሉ፣ እነሱ ወርቅ አልጋ ላይ ይተኛሉ፣ እነሱ ሁሉ በእጃቸው ሁሉ በደጃቸው፣ ነገር ግን ዱንያ ለነሱ አኺራ ለኛ ብትሆን አትወድም እንደ ዑመር?
አትፈልግም እንዴ ይሄንን ዑመር አሉት ነብዩ عليه الصلاة والسلام። የምንረዳው ምንድን ነው? الدنيا لهم والآخرة لنا بإذن الله إن شاء الله። ይሄ ነው ያለው። አላህ سبحانه وتعالى በቁርአን ነግሮናል። قل በላቸው መሐመድ متاع الدنيا قليل፣ የዱንያ ህይወት ቀላል ናት፣ አናሳ ናት። والآخرة خير لمن اتقى፣ አላህን ለፈራ አኸራ በላጭ ናት። ولا تظلمون فتيلا፣ እንደ የተምር ክር ያክልን አትበደሉም በላቸው ይላል አላህ سبحانه وتعالى። አላህ سبحانه وتعالى በዚህ መልክ አስረድቶናል። ነብዩም عليه الصلاة والسلام በሐዲሳቸው ነግረውናል። ስለዚህ ዱንያ ላይ ያለንን ነገር ቀለል እናድርግና ወደ አኸራ እናድላ፣ አኸራ ይመልከተን። ወይንም ደግሞ ያላገኘን ካለ አንቆጭ፣ አንጸጸት። ዱንያ ዱንያ ናት፣ ዱንያ ጠፊ ናት፣ ዱንያ ምንም አይደለችም። እየተመለከትናት እያየናት ነው። وتزودوا فإن خير الزاد التقوى። አላህ سبحانه وتعالى ተሰነቁ፣ ከስንቅ ሁሉ ምርጡ አላህን መፍራት ነው ይላል። ይህንን ስንቅ እንያዝ ኢንሻአላህ። ይህንን ስንቅ እንያዝ። የዛን ቀን በጣም ከባድ ቀን ነው። ያን ቀን የሚጠቅመን ዛሬ ላይ የምንሰራው ስራ ነው። ዛሬ ላይ እንደ እንግዳ ሆነን ኖረን፣ ዛሬ ላይ ለፍተን፣ ዛሬ ላይ ታግለን፣ ዛሬ ላይ አቂዳችንን ይዘን፣ ዛሬ ላይ ተምረን፣ ዛሬ ላይ ሰብስበን የያዝነው የአኸራ ስንቅ ነው የሚጠቅመን። يوم يفر المرء من أخيه፣ ያ ቀን ይላል አላህ سبحانه وتعالى ወንድም ከወንድሙ ሰው ከወንድሙ የሚሸሽበት ቀን ነው። ከእናቱ ከአባቱ፣ وصاحبته وبنيه፣ ከባለቤቱ ከሚስቱ ከልጆቹ የሚሸሽበት ነው። لكل امرئ منهم يومئذ شأن يغنيه፣ ለእያንዳንዱ ሰው የዛን ቀን የሚያብቃቃ ነገር አለው። ለራሱ በራሱ busy ይሆናል። እንደዚህ አይነት ውጥረት ያለበት ዓለም ነው የምንሄደው። ስለዚህ ከዱንያ ቀለል አድርገን ለአኸራችን እንትጋ፣ ለአኸራ እንልፋ። ከኛ የሚጠበቀው ይሄ ነው። ለዚህም ነው አብዱላህ ብን ዑመር إذا أمسيت فلا تنتظر الصباح፣ ስታነጋ አመሻለሁ አትበል፣ ስታመሽም አነጋለሁ አትበል። ይህንን አትጠብቅ፣ بيد الله ያለ ነው። ቀባ ቀደር ነው። ድንገት ሳታስበው መጥቶ ይወስዳል። ስለዚህ ይህንን ተስፋ ሰንቅ አትኑር። እመጣል ሞት ይመጣብኛል የሚለውን ነገር አስበህ ኑር እያሉ ነው። ከነቢይ عليه الصلاة والسلام ሐዲስ ላይ እስቲንባጥ አድርገው ነው አብዱላህ ብን ዑመር ይህንን ምክር እየለገሱን ያሉት። وخذ من صحتك لمرضك፣ ከጤንነትህ ለበሽታ ተሻማ ይላሉ። እህን ጊዜ በጤንነት ጊዜ እያለ ተሻማ፣ እህን ጊዜ ስገድ፣ እህን ጊዜ ጹም፣ እህን ጊዜ አቂዳህን አስተካከል፣ እህን ጊዜ ተማር፣ እህን ጊዜ አላህን ፍራ፣ እህን ጊዜ በዳዕዋህ ላይ ተሰማራ፣ እህን ጊዜ ومن حياتك لموتك፣ ከህይወትህም ለሞትህ ተሻማ። ሞት መጥቶ ሳይቀጭህ እህን ጊዜ ለእንትንህ ለአላህ سبحانه وتعالى ስራ፣ ለአኸራህ የሚጠቅምህን እህን ጊዜ ስራ ይላሉ ታላቁ ሰሐቢይ የረሱል عليه الصلاة والسلام ባልደረባ አብደላህ እብን ዑመር ማለት ነው። እህን ጊዜ ነው ሰውየው ሞት መጥቶ ከወሰደ በኋላ ነብዩ عليه الصلاة والسلام إذا مات ابن آدم انقطع عمله إلا من ثلاث፣ የአንድ ሰው ልጅ ሲሞት ሙሉ ስራው ይቋረጣል ብለዋል። ይቋጫል፣ አለቀ። እድሜው ተቋጨ። ዱንያ ላይ መብላት መጠጣት እንዳቆመ ሁሉ ስራውም ያቆማል። ቀጥ ነው የሚለው። ነገር ግን ከሶስት ነገር ሲቀር ብለዋል ረሱል عليه الصلاة والسلام። አንደኛ صدقة جارية፣ ፈሳሽነት ቀጣይነት ያላት ሰደቃ የሰጠ ሲቀር፣ ያ ቢሞትም ገቢ ያለው መስጂድ ገንብቶ የሄደ ሰው መስጂዱ ሶላት እስከተሰገደ ድረስ ገቢ ይደርሰዋል። እሱ ሞቷል፣ ቀብር ውስጥ ተኝቷል። ነገር ግን የገቢ ምንጭ አለው ማለት ነው። ያ አለ። ወይንም ደግሞ አታክልትም ወቅፍ አድርጎ ሊሆን ይችላል። ኩቱቦችንም ወቅፍ አድርጎ ሊሆን ይችላል። መስጂድን ወቅፍ አድርጎ ሊሆን ይችላል። ምንጣፍን ወቅፍ አድርጎ ሊሆን ይችላል። እስላማዊ ማንኛውም صدقة جارية የሚባልን ሰጥቶ የሄደ ሲቀር አንድ። ሁለተኛ أو علم ينتفع به፣ ወይም የሚጠቀሙበት የሆነን እውቀት አስተላልፎ የሞተ ሲቀር አስተምሮ ዲንን አስተምሮ ለሰዎች አስተላልፎ የሞተ ሲቀር፣ ያም እሱ ያስተማራቸው ሰዎች በሰገዱ ቁጥር፣ ባስተማሩ ቁጥር፣ በዘከሩ ቁጥር ድርሻ አለው፣ ይገባለታል፣ ገቢ ያለው የገቢ ምንጭ አለው ማለት ነው። ከዚህ ስንነሳ የሷሃቦችን ስራ ተመልከቱ። ሷሃብዮች አስተምረዋል። የነ ኢማሙ ሻፊዒን ገቢ ተመልከቱ። የነ ኢማሙ አህመድን ገቢ ተመልከቱ። የታላላቅ መሻይኾችን የነ አቡ ሁረይራን፣ የነ አብደላህ ብን ዑመርን፣ የነ አኢሻን፣ የነ ኸዲጃን ገቢ ተመልከቱ። ስንቱን አስተምረውታል። ትምህርታቸው እስከዛሬ ድረስ ደርሶናል። ይኸው كما قال አብደላህ ብን ዑመር رضي الله تعالى عنه እያልን ዱዓ እናደርግላቸዋለን። በዛም ላይ አስተምረዋል። የነዚህ ገቢ የዋያችሁ የሚቋጭ የሚቋረጥ አይደለም። ስለዚህ እንደዚሁም ጠቃሚ እውቀት ሌላ ሶስተኛ أو ولد صالح يدعو له፣ ወይ ዱዓ የሚያደርግለት ሷሊህ ልጅ ትቶ የሞተ ሲቀር እሱም ገቢው አይቋጭም። በ تربية الإسلامية አንጾ አቅርቶ አስተምሮ የሞተ ሰው ልጁ اللهم اغفر لي ولوالدي، اللهم اغفر لأبي ولأمي፣ የአላህ እናት አባት የማርልኝ፣ የአላህ እናትና አባት የማርልኝ ብሎ ዱዓ እዚህ እስካደረገላቸው ድረስ አይቋረጥም። ለዚህ ነው ውለዱ፣ በደንብ ውለዱ፣ በደንብ አሳድጉ። ባይሆን መውለድ ብቻ ማጠራቀም አይደለም። መውለድ ትርጉም የለውም። መውለድማ በሬም ይወልዳል፣ ላምም ትወልዳለች። መውለድ አይደለም ቁም ነገሩ፣ ትልም ይራባል። መራባት አይደለም ቁም ነገሩ። የረባው ነገር በ تربية إسلامية በእስላማዊ አስተዳደር በእስላማዊ አስተዳደግ ማደግ አለባቸው። የሶሃባ ህፃናት እንዳደገው ነው ማደግ ያለባቸው። እነ ኢማሙ ሻፊዒ እናቶቻቸው የቲም ሆነው ነው ያደጉት። ኢማሙ ሻፊዒ نعم። እነ ኢማሙ ማሊክ እነ ኢማሙ አህመድን ብትወስዱ እንዳለ አባቶቻቸው እናቶቻቸው ናቸው ጥግ እንዲደርሱ ሰበብ የሆኗቸው። ስለዚህ ዋናው ተርቢያ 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 ነው። እዚህ ላይ እንትን ጽናት ማድረግ አለብን ኢንሻአላህ። وخذ من صحتك ከጤንነት ተሻማ፣ لمرضك ለህመምህ ህመም መጥቶ ሶላት እንዳትሰግድ አድርጎ ስብስቡ ስብስብ አድርጎ አልጋ ላይ ያልጋ ቁራኛ ከማድረጉ በፊት እንጊዜ ከጤንነት ተሻማ ብለዋል አብደላህ እብነ ዑመር። ለዚህም ነው ሰውየው እየሰገደ አላህን እየተገዛ ህመም መጥቶ ቢወስደው ያ በጤንነት ጊዜ ሲሰራው የነበረው ይመዘግብለታል፣ ይጻፍለታል። ሙሳፊርም ቢሆን እንደዚሁ እንደዚሁ። ومن حياتك ከህይወት ተሻማ፣ لموتك ለሞትህ የሚጠቅምህን ነገር እህን ጊዜ ያዝ ብሏል አብደላህ እብን ዑመር። ይህ ከነቢይ عليه الصلاة والسلام ሐዲሶችም መሰረት ያለው ነው። ስለዚህ በዚህ ላይ እንበራታ፣ አደራ አደራ አደራ። ኢንሻአላህ ዱንያ ላይ ስንኖር ገሪብ ሆነን መኖር አለብን። ዱንያ የምታኮራ አገር አይደለችም። አለባበሳቸውን፣ አበላላቸውን፣ አኗኗራቸውን ሀብታሞችን እያያችሁ ውስጣችሁ እንዳይቆስል፣ ውስጣችሁ እንዳይደማ፣ ውስጣችሁ እንዳይተግዝ፣ ውስጣችሁ ምንም አይነት ጭርታ እንዳይሰማው كن في الدنيا كأنك غريب أو عابر سبيل የነብዩ عليه الصلاة والسلام እንቁ ወለላ የሆነ ምክራቸው ነው። ይሄንን ምጠጡት፣ በደንብ ምጠጡት። ምግብ ነው፣ ምግብን ይተካላቸዋል። ወላሂ በጣም የሚገርም የመንፈስ ምግብ ነው። ይሄን የያዘ ሰው ጭርታ ያለበት፣ ሁካታ የለበት፣ ብሶት የለበት፣ ቁጭት የለበት፣ ጸጸት የለበት፣ ዋይኔ የለበት። በቃ የነብዩ ምክር የያዘ ሰው ምንጊዜም ደስተኛ ከአላህ ጋር ነው ትስስሩ፣ ሰንሰለቱ። ይህን በደንብ ያዙ ኢንሻአላህ ኢንሻአላህ። 41ኛ ሐዲስ ቁጥር علامة الإيمان የኢማንን ምልክት በተመለከተ ነቢ عليه الصلاة والسلام የነገሩናል። ይህንን እኔ علامة الإيمان عن أبي محمد عبد الله بن عمرو بن العاص رضي الله عنهما قال قال رسول الله صلى الله عليه وسلم መልእክተኛው ነቢ عليه الصلاة والسلام በሐዲሳቸው ይሉናል لا يؤمن أحدكم አንዳቸው አያምንም አሉ፣ የተሟላን እምነት አያምንም حتى يكون هواه ስሜቱ ዝንባሌው እስከሚሆን ድረስ تبعا لما جئت به እኔ ይዤው ከመጣሁት መልእክት ጋር ስሜቱ የተጣጣመና ተከታይ እስከሚሆን ድረስ አንዳቸው የተሟላን እምነት አያምንም አሉ ነብዩ عليه الصلاة والسلام። حديث صحيح ያው رويناه أو رويناه في كتاب الحجة بإسناد صحيح ተነግሯል፣ ያው ተጠቅሷል እያሉ ነው። والحديث ضعيف ሐዲሱ ضعيف ነው። ولكن وله شواهد ብዙ ሸዋሂዶች አሉት። በሸዋሂዶቹ ያልፋል፣ ለሁጃ ይሆናል። አስላለው ከቁርአንም አስላለው ከሐዲስም እንላለን እንጂ ይህ ሐዲስ ግን ضعيف ነው፣ ضعيف ነው ሐዲሱ። ነገር ግን አስላለው ማዕናው صحيح ነው። ሐዲሱ ضعيف ነው፣ ማዕናው ግን صحيح ነው። ብዙ ከሱ ጋር የሚሄዱ የቁርአን አንቀጾችና የተለያዩ የነብይ عليه الصلاة والسلام ሐዲሶች ስላሉ ማለት ነው። እነ በገዊም في شرح السنة ያው ገልጸውታል። والحديث ضعيف وانظر كلام ابن رجب عليه رحمه الله አላህ ይዘንላቸውና وكذلك وانظر كلام الألباني في المشكاة ተመልከተው። والحديث ضعيف ضعيف ነው። ብዙ ጠሪቅ ቢኖረውም ضعيف ነው። ولكن ከሐዲስ ከቁርአን እንዲሁም ሌሎች ከሐዲሶች ሸዋሂዶች አሉት። በነዛ ሁጃነትና ለምክር አገልግሎት ይሆናል ማለት ነው ሐዲሱ። ነብዩ عليه الصلاة والسلام لا يؤمن أحدكم አንዳችሁ የተሟላን እምነትን አያምንም፣ ጭራሽ አያምንም፣ የተሟላን እምነት አያምንም። ወደኋላ ልጅ አትንዳት እንዳይጮህ። لا يؤمن أحدكم አንዳችሁ ትክክለኛን እምነት አያምንም፣ የተሟላን እምነት አያምንም حتى يكون هواه ዝንባሌው እስከሚሆን ድረስ። ምን እስከሚሆን ዝንባሌው? تبعا ተከታይ እስከሚሆን ድረስ ዝንባሌው ምንን? لما جئت به እኔ ይዤው የመጣሁትን ሐዲስን፣ ቁርአንን፣ ትእዛዝን ይህን እስከሚከተል ድረስ ልቡ ይህን እስከሚከተል ድረስ አያምንም። ኢማኑ የተሟላ አይሆንም። እብኑ ደቂቅ الዒድ رحمه الله هذا الحديث كقوله سبحانه وتعالى አላህ سبحانه وتعالى በቁርአን ውስጥ ከነገረን አንቀጽ ጋር ይሄዳል ይላሉ። ይህ የቁርአን አያ ራሱ ያጠነክረዋል ይህን ሐዲስ። አላህ سبحانه وتعالى فلا وربك لا يؤمنون حتى يحكموك فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدون في أنفسهم حرجا مما قضيت ويسلموا تسليما።
فلا وربك لا يؤمنون فلا وربك فلا يؤمنون وربك لا يؤمنون فلا يؤمنون አያምኑም። وربك ኧረ በጌታ ይሁንብኝ መሐመድ በኔ በጌታ ይሁንብኝ መሐመድ لا يؤمنون አያምኑም አያምኑም። አሁን فلا يؤمنون አያምኑም አያምኑም። لا ያለችዋ زائدة ነው። لا أقسم እንዳለው لا زائدة ናት ይላሉ ከፊሎች፣ እንቀድራለን ይላሉ መካከል ላይ። ለማንኛውም ዝም ብለን ማዕና የምትሰጥናት በየትኛውም ነገር ቢሆን ሳንቀድርም ራሱ ማዕና የምትሰጥናት ችግር የለም። فلا وربك በጌታ ይሁንብኝ لا يؤمنون አያምኑም፣ እማ የተሟላን እምነት አያምኑም። حتى يحكموك አንተን ፈራጅ እስከሚያደርጉ فيما شجر بينهم በመካከላቸው በተከሰተ ችግር አንተን ፈራጅ አድርገው አንተ በፈረድከው ቅሬታ ላያገኙ አንተ ለፈረድከው እጅ እስከሚሰጡ ድረስ አያምኑም አለ አላህ Subhanahu Wa Ta'ala። ነብዩ عليه الصلاة والسلام ሴት ልጅ በዛ አይነት መልክ ትቀመጥ፣ وقرن في بيوتكن ብሏል አላህ። ولا تبرجن تبرج الجاهلية الأولى እንደ መጀመሪያዎቹ እንደ ጃሂልያ ሴቶች አደባባይ አይውጡ፣ ጌጣጌጣቸውን ተሸላልመው አይውጡ፣ ወንድን አይወስውሱ፣ አደባባይ አይውጡ ብሏል አላህ። وقرن في بيوتكن እቤታችሁ ተረጋጉ ብሏል አላህ። ይሄን አዟል ሴቶችን። ወንዶች ጀማዓ እንዲወጡ አዟል አላህ። ለወንዶች ያዘዘውን ወንዶች መቀበል አለባቸው፣ የሴቶችንም ሴቶች መቀበል አለባቸው። ለምን እንደ ወንድ ካልሆንኩኝ ለምን ነፃነት አይሰጠኝም? ለምን ሱሪ ለብሼ ለምን እንደዚህ ሁኜ አደባባይ አልወጣም? ለምንድን ነው ፀጉሬን የምሸፍነው? ለምንድን ነው ኒቃብ የምለብሰው? ለምንድን ነው እንደ ወንድ የማልሆነው? መብቴ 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 የምትል ከሆነ አላመነችም አላመነችም። አላህ Subhanahu Wa Ta'ala ያለውን መስራት ነው። فلا يؤمنون فلا وربك لا يؤمنون فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم مما قضيت ويسلموا تسليما። የግድ ነው። የኢማን መሰረቱ ይሄ ነው። ጥጉ ይሄ ነው። ይሄ ሰበብ አለው። የአንቀጽ የወረደበት ማለት ነው። ሰበቡ ምንድነው? ነብዩ عليه الصلاة والسلام ያው አንድ ቀን አብደላህ ኢብኑ ዙበይር መጣና ነብዩን عليه الصلاة والسلام ዙበይር ማለት ነው። ዙበይር ራሱ ዙበይርና ሆነ ጓደኛው መካከል ጭቅጭቅ ተነሳ። ውሃ በማጠጣት የተነሳ ማለት ነው። የዙበይር አታክልትና የሆነው ሰውዬ አታክልት ጎን በጎን ነው እና በወረፋ ነው መስኖ የሚያጠጡት። መስኖን እያጠጣ እያለ ዙበይር እያጠጣ እያለ ሰውየው መጣና ለነብዩ عليه الصلاة والسلام ነገራቸው። ዙበይር ኧረ እንደው እየያዘብኝ ነው ውሃውን ምናምን ነገር ሲላቸው አንተ ዙበይር አሉ አጠጣና ልቀቅለት፣ እሺ ሙሉ በደንብ እስከሚተረፈረፍ አትበል፣ የተወሰነ ዋና ዋናውን አጠጣና ልቀቅለት፣ ውሃውን አሳልፍለት አሉት። ይህንን ብለው ነብዩ عليه الصلاة والسلام ፍርድ ሲሰጡ በጣም ተቆጣ ሰውየው። إن كان ابن عمتك ያክስት ልጅ ስለሆነ ነው እንደ ለሱ የምትፈርድለት፣ ለምንድን ነው ይሄን የምትፈርድለት አለና ተቆጣ። ነብዩ عليه الصلاة والسلام ያሉት ቅድሚያ የሱ ነው፣ ወረፋው የሱ ነው። አታክልቱ ወደ ውሃው ቀረብ ያለ ነው፣ የሱ ራቅ ያለ ነው። በሱ ላይ ነው የሚያልፈው። የተወሰነ ያጠጣና ይልቀቅልህ ነው ያሉት ነብዩ عليه الصلاة والسلام። የተወሰነ ሀታ እኮ እስከምታጠግብ አይደል፣ የተወሰነ አጠጣና ላክ ነው ያሉት ነብዩ عليه الصلاة والسلام። إن كان ابن عمتك ያክስት ልጅ ስለሆነ ትፈርድለታለህ እንዳላቸው ነብዩ عليه الصلاة والسلام በጣም ተቆጡ። غضب فتغير لونه መልካቸው ተቀየረ። ነብዩ عليه الصلاة والسلام يا زبير احبس الماء አሉት። ውሃውን አግደው አሉ ነብዩ عليه الصلاة አግድና እስኪ ተረፈረፍ አጠጣ፣ ግንዱ ጥግ እስከሚደርስ ግድቡ ጥግ እስከሚደርስ ድረስ አጠጣሉት ነብዩ عليه الصلاة والسلام። መብትህን ተጠቀም እስከ ጥግ። ቅድም ግን ሙሳማህ እንድታደርግለት ነበር ያዘዝኩ፣ ከራስህም ጎዳ ብለህ የተወሰነ አጠጥተህ ልቀቅ ነበር ያልኩ። አሁን ሙሉ በሙሉ ተጠቀም አሉት ነብዩ عليه الصلاة والسلام። ለምን የሰውየው አሰራር ነብዩ عليه الصلاة والسلام እየፈረዱለት ነብዩን عليه الصلاة والسلام ላለመቀበል إن كان ابن عمتك ያንተ ያክስት ልጅ ስለሆነ ነው ወይ የምትፈርድለት አለና ነብዩን عليه الصلاة والسلام ተናገራቸው። አጂብ ማለት ነው። ስለዚህ ይህች አንቀጽ ወረደ። فلا وربك لا يؤمنون حتى يحكموك فيما شجر بينهم መካከላቸው ባለው አንተን ፈራጅ አድርገው በፈረድከው ነገር ቅሬታ ሳይሰማ እጅ ሰጥተው እስከሚቀበሉ ድረስ አያምኑም የሚለው አንቀጽ መጣ በዚህ የተነሳ ይላሉ። ስለዚህ ነብዩ عليه الصلاة والسلام የፈረዱትን ፍርድ أهلا وسهلا ብለን መቀበል ነው። ሌላ አማራጭ የለም። ሌላ አማራጭ የለም። وما كان لمؤمن ولا مؤمنة ለወንድም ለሴትም አማንያን አይገባም። إذا قضى الله ورسوله አላህና መላእክተኛው ፍርድና ብይን ከሰጡ أمرا በሆነ ጉዳይ ላይ ፍርድ ከሰጡ أن يكون لهم الخيرة من أمرهم በጉዳያቸው ላይ አማራጭ ሊኖራቸው አይገባም። አማንያን አማራጭ የላቸውም። አማራጭ የለም። አላህ አድርጉ ካለ ማድረግ ነው። ነብዩ አድርጉ ካሉ ማድረግ ነው። ነብዩ ሐራም ነው ካሉ ሐራም ነው። አላህ ሐራም ነው ካለ ሐራም ነው። አለቀ በቃ። ይሄ ነው። ሌላ ምርጫ የለም። ይሄን ባደርግሳ፣ እንደዛ በሄድሳ፣ እንደዚህ በሄድሳ፣ እንደሱ ቢሆንሳ የሚባል ነገር የለም። አላህ ካለ አለ፣ አለቀ በቃ።
ይኸው فلا وربك لا يؤمنون حتى يحكموك فيما شجر بينهم። ስለዚህ ሴት ልጅ ወንድ ልጅ ለሟች ወንድ ልጅ ካለው ስሙን 1/8 ትውረስ ተባለ። ባል 1/4 ውረስ ተባለ። ልጅ ከሌለ ሚስት 1/4፣ ባል ግማሽ ውሰድ ተባለ። ለምንድን ነው ባል ግማሽ ሲወስድ ሚስትስ ግማሽ የማትወስደው? እንደዚህ አይነት ጥያቄ አናነሳም፣ አይነሳም። ሴትም ልጅ ማንሳት የለባትም። እኔ ሸሪዓ ፍርድ ቤት ሄጄ አልፋረድም ይቅርብኝ፣ እሱ 1/8 ነው የሚሰጠኝ። ፍርድ ቤት ከሄድኩ ግን እኩል መብት ብሎ ነው እኩል አጓፎ ይሰጠኛል። ይሄ ራሱ አንድ ትልቅ ወደ ሽርክ መንደርደሪያ መስመር ነው። ይሄ ራሱ ማለት ነው። ሸሪዓ ፍርድ ቤት አይፈታኝም፣ ፍርድ ቤት ነው የሚፈታኝ፣ ፍርድ ቤት ሄጄ እገላገላለሁ። ይሄ ራሱ አንድ ኩፍር ነው፣ ኩፍር ነው። ቢፈታም አይፈታም፣ ሂዳ ማግባትም አይፈቀድላትም። ምን አገባው ህግ? ህግ አይደለም የሚፈታው፣ የሚፈታው ሸሪዓ ነው። የሸሪዓ ፍርድ ቤት ዳኛ አልፈታም፣ ሐቄን አልጠበቀልኝም፣ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። አላህ ጋር የምትፋረደው ይሆናል። አለበለዚያ ግን አላህ በፈረደውን ፍርድ ትታ ወደ ሌላ አካል መሄድ ሽርክ ነው፣ كفر بالله፣ ኢማንን ጥያቄ ምልክት ውስጥ ማስገባት ነው። ይሄ በደንብ ልንረዳው የሚገባ ነው ማለት ነው። ኢንሻአላህ አላህ በፈረደው ነብዩ عليه الصلاة والسلام የተናገሩትን በደስታ መቀበል። ኒቃብ ልበሽ ብለዋል ነብዩ عليه الصلاة والسلام፣ በደንብ ተሸፋፈኑ ብለዋል። ሰሃቢያ ሴቶች ሙሉ በሙሉ ጥፍራቸው አይታይም፣ ጸጉራቸው አይታይም፣ ሙሉ በሙሉ ሲሸፈኑ ነበር። ተሸፈኝ በቃ ያ ነው። እዚህ ዥዋዥዌ የሚጫወት ዲኑ ላይ ጣጣ የሌለው ቅናት የሌለው ዝም ብሎ እያመጣ የተለያዩ ኺላፋቶችን ቢነዛብሽ እንዳትቀበዩ። ኺላፍ የሌለበት ነገር የለም። ኺላፍ እያመጣ ነገር ግን እንደዚህ ነው፣ ነገር ግን እንደዛ ነው የሚል ይሄንን ዥዋዥዌ አንቀበልም። የለም ሸሪዓው የነቢ عليه الصلاة والسلام ሰሐቢያ ሴቶች የሄዱበትን እነሱ ናቸው የእናንተ ሞዴሎች፣ እነሱን ተከተሉ እንጂ ሰውን ገራገር እየጠየቃችሁ እንዳትሄዱ አደራ አደራ። ገራገር ገራገር አትከተሉ፣ ገራገርን እንዳትቀበሉ አደራ አደራ። ሐዲስ ቁርአን ነቢ ሷሃቢዮች አድርገውታል። አዎ አድርጉት። ታቢዒዮች አድርገውታል። የረሱል ሷሃቢዮች አድርገውታል። ነብዩ አዘውታል። ይሄን ብቻ ነው መጠየቅ እናንተ ያለባችሁ እንጂ እከሌ ዓሊም ምን ብሏል፣ እከሌ ዓሊም ምን ብሏል አይባልም። ዑለማዎች ረሂመሁሙላህ አላህ ይዘንላቸው ደጋጎቻችን አስተምረዋል፣ ነግረዋል። ንግግራቸው ተቀባይነት ያለውም አለ። ሐዲስ ከገጠመ እንቀበለዋለን፣ ካልገጠመ አንቀበልም። ነቁል ረሂመሁሙላህ አላህ ይዘንላቸው ነው የምንለው። እንደ ነብይ ማዕሱም አይደሉም እነሱ ሊሳሳቱም ይችላሉ። ለዚህም ነው ما قاله إمام الشافعي يكون صحيحا وما قاله إمام أحمد يكون ضعيفا። እንደዚሁ በሙቃቢሉ ደግሞ ኢማሙ አሕመድ ሰሒህ ሆኖ የእሳቸው ضعيف የሚሆንበት አጋጣሚ አለ። قول الأول قول الثاني قول الثالث እያለ አቅዋሎችም የዑለማዎችም አቅዋል የተበታተኑ ለዚህ ነው። በሁጃ ጠንካራ የሆነውን ነው የምንከተለው። ይህንን እንያዝ፣ ሐዲስና ቁርአንን እንዳንኸልፍ። ስሜታችን ሐዲስና ቁርአንን ይከተል። ስሜታችንን ተከታይ ሳንሆን ሐዲስና ቁርአንን ተከታይ ይሁን ስሜታችን። በዚህ ላይ ነው መጓዝ ያለብን። አደራ አደራ። 42ኛና የመጨረሻ ሐዲሳችን ሰዓቱ መግፊረትላህ ዐዘ ወጀል የአላህ Subhanahu Wa Ta'ala ምህረትን ስፋት የተመለከተ ነብዩ عليه الصلاة والسلام በሐዲሳቸው በሐዲሰል ቁድስ የነገሩናለ እሱን እንመለከታለን። የአላህን የእዝነት ስፋት አላህ ምህረተ ሰፊ ለመሆኑ እየነገረናለ። عن أنس بن مالك رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول ነብዩን عليه الصلاة والسلام ሲሉ ሰምቻቸዋለሁ ይለናል። ማን? አነስ ብኑ ማሊክ። ምን አሉ ነብዩ عليه الصلاة والسلام? قال الله تبارك وتعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala አለ፣ يا ابن آدم አንተ የአደም ልጅ ሆይ إنك አንተ ما دعوتني ورجوتني እኔን እስከለመንከኝና ተስፋ እስካደረግክ እስከፈለግከኝ ድረስ غفرت لك እምርሃለሁ፣ على ما كان منك ካንተ የተፈጠረውን ነገር እምልሃለሁ፣ ولا أبالي እኔ ምንም ችግር የለብኝም እያለ ነው። ቦታ አልሰጠውም ዋይ አልልም ማለት ነው። ዋይ አልለውም፣ ነገሩን ቦታ አልሰጠውም፣ እምርሃለሁ፣ ችግር የለም። يا ابن آدم አንተ የአደም ልጅ لو بلغت ذنوبك ወንጀሎች ቢደርሱ عنان السماء ሰማይ ዳመና ቢደርሱ ثم استغفرتني ከዛ ምህረት ከጠየከኝ غفرت لك እምርሃለሁ። يا ابن آدم አንተ የአደም ልጅ إنك አንተ لو أتيتني እኔ ዘንድ ብትመጣ ብትሞት بقراب الأرض ምድርን ሊቀርብ በሞላ خطايا ኃጢአትን ይዘህ ብትመጣ ثم لقيتني ከዛ እኔ ጋር ከተገናኘ لا تشرك بي شيئا በእኔ ሳታጋራ ሽርክ ሳትፈጽም ተውሂድህን ይዘህ ከመጣ لأتيتك እኔም ይዤልህ እመጣለሁ بقرابها ምድርን ሊሞላ የቀረበ مغفرة ምህረትን እዝነትን ይዤልህ እመጣና እናጣፈዋለን ይላል አላህ Subhanahu Wa Ta'ala። ያ አላህ ያ አላህ ያ አላህ ተስፋ የሚሰጥ ሐዲስ ማለት ነው። ይሄ ተስፋ የሚሰጥ ሐዲስ ማለት ነው።
የአላህ Subhanahu Wa Ta'ala የእዝነቱ ስፋት ነው። የአላህ Subhanahu Wa Ta'ala የምህረቱ ጥግ ነው። ይሄ አላህ Subhanahu Wa Ta'ala قال سمعت رسول الله ነብዩ አነስ ብን ማሊክ سمعت رسول الله صلى الله عليه وسلم يقول قال الله تعالى አላህ Subhanahu Wa Ta'ala ይላል። አላህ Subhanahu Wa Ta'ala ይላል በሐዲስ አልቁድስ ማለት ነው። ሐዲስ አልቁድስ ይባላል። قال الله ብለው ነብዩ عليه الصلاة والسلام የሚነግሩን ሐዲስ አልቁድስ ነው። ራሳቸው ነብዩ عليه الصلاة والسلام የሚናገሩት አለ ሐዲስ። ቁርአን ደግሞ بواسطة ጅብሪል የመጣው ነው። ያም قال الله ይሄም قال الله تعالى ነው የሚባለው። ሐዲስ አልቁድስ ሶላት ላይ አይነበብም። ሐዲስ አልቁድስ በእያንዳንዱ ፊደል 10 ሐሰናትና ከዛ በላይ ይገኛል አይባልም፣ እንደ ቁርአን ማለት ነው። ሐዲስ አልቁድስ እያነበብነው ተዓቡድ የለም በእንሰራበታለን እንጂ በሑክሙ። ቁርአን ግን እየቀራነውም አጅር እናገኛለን፣ እየቀራነው ተዓቡድ እናደርጋለን። ቁርአን ሁሉም ሙተዋቲር ነው። ሐዲስ አልቁድስ ضعيف አለ፣ መውዱዕ አለ፣ ሶሒህ አለ፣ ሐሰን አለ። ሁሉም ያለበት ድብልቅልቅ ያለ ነው። በዛ አይነት መልክ ነው ያለው እና عنان السماء እና عنان السماء ይለያያል። عنان السماء ማለት በሰማይን ዳመና ማለት ነው። عنان የሚባለው بفتح العين ስናደርገው هو السحاب ነው ይላሉ፣ ዳመና ነው። وقيل በሌላ ደግሞ عنان السماء كل ما أن فوق رأسك ከራስ በላይ ግልጽ የሚታይህ ነገር ሁሉ عنان السماء ይባላል ይላሉ። በሰማይ ዳመና ማለት ነው። ዳመና ማለት ነው። عنان عنان ከሆነ عنان الفرس ቀጨ ነው ወይንም ልጓም የምንለው ከፊት ለፊት ላይ የሚያደርጉት ነው ለፈረስ ወይንም ለበቅሎ ያ ነው عنان بكسر العين ሲሆን እና يا ابن آدم አንተ የአደም ልጅ ሆይ ይላል አላህ Subhanahu Wa Ta'ala። አንተ የአደም ልጅ ለማንኛውም የተደረገ ጥሪ ነው። ለሴትም ለወንድም ሽፋን ነው። ወንድም ብቻ አይደለም። ብዙ ጊዜ يا بني آدم ነው የምንባለው። يا بنات آدم ም ያው ይገባል እዚህ ውስጥ በተቅሊብ ይገባል። يا ابن آدم አንተ የአደም ልጅ ማንኛውንም አካል ነው የሚያናግረው። إنك አንተ እኮ ما دعوتني እኔን እስከለመንከኝ ድረስ አላህ Subhanahu Wa Ta'ala ለምኑኝ ብሏል። ለምኑኝ ብሏል። አላህ Subhanahu Wa Ta'ala እንድንለምነው ዱዓ እንድናደርግ ዱዓ አድርጉ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾችም ዱዓ እንድናደርግና እንድንለምነው አዞናል አላህ Subhanahu Wa Ta'ala። ما دعوتني እኔን እስከለመንከኝ ድረስ ዱዓ እስካደረግክ ድረስ ያ አላህ ሀጃዬን አውጣልኝ እስካልክ ድረስ ورجوتني እኔን ተስፋ እስካደረግክ ድረስ ብሏል። غفرت لك على ما كان منك ባንተ ላይ ያለውን ወንጀልህን እምርሃለሁ ይላል አላህ Subhanahu Wa Ta'ala ማለት ነው። አላህን ተስፋ እስካደረግን አላህን ما دعوتني ነው የምንለምነው አላህን ነው። ወልዮችን፣ ነቢያትን፣ መላኢካን፣ ምን ቅዱሳትን እያልን አይደለም። አላህን ما دعوتني እኔን እስከተገዛኸኝ እኔን እስከለመንከኝ ورجوتني ነው። ورجوت غيري አይደለም ያለው። ورجوت أوليائي ورجوت أنبيائي ورجوت ملائكتي አይደለም ያለው። እኔን ተስፋ እስካደረግክ ድረስ ከአላህ ነው ተስፋችን፣ ከአላህ ነው ዱዓችን፣ ወደ አላህ ነው ሽሽታችን፣ ወደ አላህ ነው ማምለጫችን። ይህን እስካደረግክ ድረስ أبشر غفرت لك እምርሃለሁ፣ على ما كان منك ባንተ ያለውን እምርሃለሁ ችግር የለም እያለ ነው አላህ Subhanahu Wa Ta'ala። ትልቅ የተስፋ ስንቅ እየሰጠን ትልቅ ማለት ነው። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون እናንተ አማንያን ሆይ ሁላችሁም ወደ አላህ ተመለሱ لعلكم تفلحون ስኬታማ እንድትሆኑ ዘንዳ ይላል አላህ Subhanahu Wa Ta'ala። እስትግፋር ማድረግ طلب المغفرة من الله أستغفر الله وأتوب إليه أستغفر الله أستغفر الله اللهم إني ظلمت نفسي ظلما كثيرا። አቡበክር ሲዲቅ رضي الله تعالى ነብዩን عليه الصلاة والسلام እስኪ يا رسول الله እስኪ እንደው አላህን እምለምንበት ሶላቴ ውስጥ እስኪ ዱዓ አስተምሩኝ አሏቸው። ነብዩን عليه الصلاة والسلام አቡበክር ሲዲቅ ማለት ነው። ረሱል عليه الصلاة والسلام يا أبا بكر እንዲህ በላሉ ነብዩን عليه الصلاة والسلام። እንግዲህ ወዳጅ ለወዳጁ የመከረው ምክር ነው። ስሙማ قل በል አቡበክር اللهم إني ظلمت نفسي ጌታዬ ሆይ እኔ ራሴን በድያለሁ፣ ظلما كثيرا ብዙ በደል በድያታለሁኝ፣ أو ظلما كبيرا في رواية ትልቅ በደል በድያታለሁ፣ ولا يغفر الذنوب إلا أنت ወንጀልን ደግሞ ካንተ ውጭ የሚምር የለምና فاغفر لي مغفرة من عندك ካንተ የሆነን ከታላቁ ጌታ ከአላህ ከአንተ የሆነን ምህረት ማረኝ አላህ፣ وارحمني እዘንልኝ إنك أنت الغفور الرحيم አንተ ምህረተ ሰፊ አዛኝ ሩህሩህ ነህና በለው። ይችን ለምን አሉና ነብዩ عليه الصلاة والسلام ለአቡበክር መከሩት። متفق عليه ቡኻሪ ሙስሊም የዘገቡት ሐዲስ ነው። ስለዚህ አላህ Subhanahu Wa Ta'ala ተስፋ እስካደረግ እስከለመነው ድረስ አላህ Subhanahu Wa Ta'ala ምህረቱን ይቸራል፣ ምህረቱን ይሰጣል። ተውሂድ እስካለ ድረስ እምራለሁ እያለ ነው። على ما كان منك እምርሃለሁ ችግር የለም ነው።
ዋናው ይሄ ነው፣ መለመን ነው፣ እስትግፋር ማድረግ ነው። وأن استغفروا ربكم ثم توبوا إليه፣ ጌታችሁ ምህረት ጠይቁት ወደ እሱም ተውበት አድርጉ። ይሄ ነቢያቶች የመከሩት ምክር ነው። من يعمل سوءا أو يظلم نفسه ወንጀል ኃጢአትን የሚሰራ ወይ ራሱን የሚበድል ثم يستغفر الله ከዛ አላህን አስተግፊሩላህ አስተግፊሩላህ የሚል يجد الله غفورا رحيما አላህን ምህረተ ሰፊና አዛኝ ሆኖ ያገኘዋል፣ ይምረዋል፣ ምህረቱን ይለግሰዋል። አንድ ጊዜ ተጨማልቅ ያለው አልቆልኛል የኔ ነገር ማለት የለበትም። ሰውየው ቶሎ ወደ አላህ መመለስ ነው። ወንጀል ሰርቶ ነገ ደግሞ ቢሰራውም እንኳ أستغفر الله وأتوب إليه أستغفر الله وأتوب إليه ተውበት ማድረግ ወደ አላህ መመለስ ነው። ወደ አላህ መመለስ ነው። ነብዩ عليه الصلاة والسلام ቀጠሉ ሐዲስ አልቁድሱን አላህ Subhanahu Wa Ta'ala እንዲህ አለ፣ ولا أبالي على ما كان منك ካንተ ያለን ወንጀል እምርሃለሁ፣ ولا أبالي ወያልልም ወይንም ደግሞ ቦታ አልሰጠውም ነው። ولا أبالي እኔ ቦታ አልሰጠውም ችግር የለም እምርሃለሁ እያለ ነው። የተስፋ ስንቅ የሚሰጥ የሆነ ሐዲስ ነው። يا ابن آدم አንተ የአደም ልጅ፣ አንተ አደም ልጅ لو بلغت ذنوبك ወንጀልህ ቢደርስ عنان السماء ሰማይ ዳመና ጥግ ቢደርስ ተቆልሎ ተቆልሎ ማለት ነው። እንደው የሰውነት አካል የሚታይ ቢሆን የሚዳሰስ ቢሆን የሚከመር ቢሆን ቢከመርና ሰማይ ጥግ ቢደርስ ወንጀል ثم استغفرتني ከዛ ይቅርታ ከጠየከኝ غفرت لك እምርሃለሁ ችግር የለም ይላል አላህ። አላህ Subhanahu Wa Ta'ala أرحم الراحمين أي لو كانت أشخاص أو لو كنت أشخاص تملأ ما بين السماء እንደው لو كانت أشخاصا ምን ቢሆን አካል ያለው ነገር ቢሆንና ቢቆለል ቢከመር ሰማይ ዳመና ጥግ ቢደርስ ላንተ ግልጽ የሆነልህን ጥግ ነው ሰማይ ጥግ ቢደርስ እምርሃለሁ ችግር የለም እያለ ነው አላህ Subhanahu Wa Ta'ala። እምርሃለሁ غفرت لك እምርሃለሁ አይዞ ثم استغفرتني ብሏል። ባይሆን ምህረት ከጠየከኝ አሁንም ምህረትን አንሰልች አስተግፊሩላህ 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 እያልን ወደ ጌታ ወደ አላህ Subhanahu Wa Ta'ala እንዙር። እስትግፋር ከጠየከኝ ችግር የለም እያለ ነው። እንደዋለሁ እያለ ነው አላህ። يا ابن آدم አንተ የአደም ልጅ إنك አንተ لو أتيتني ብትመጣ እኔ ዘንድ بقراب الأرض ምድርን ሊሞላ የቀረበ خطايا ወንጀልን بقراب الأرض ሊሞላ የቀረበ ወይም ደግሞ የሞላ ማለት ነው። Already የሞላ መሬትን የሞላ ወይንም መሬትን ሊሞላ የቀረበ بقراب بقراب አለ خطايا ኃጢአትን ምድርን ሊሞላ የቀረበ ወንጀል ተሸክመህ ብትመጣ ثم لقيتني ከዛ ከኔ ጋር ከተገናኘህ አንተ የአደም ልጅ لا تشرك بي شيئا በእኔ ምንንም ሳታጋራ ከተገናኘን እኔ ጋር ከተገናኘህ አብሽር لأتيتك بقرابها مغفرة መሬትን ሊሞላ የቀረበ ሰማይን ሊሞላ የቀረበ እኔም መሬትን ሊሞላ የቀረበ ምህረትን ይዤልህ እመጣለሁ ይላል አላህ Subhanahu Wa Ta'ala። እምርሃለሁ ችግር የለም እምርሃለሁ على ما كان منك ካንተ የሆነውን ወንጀል እምርሃለሁ ችግር የለም ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ተስፋ መቁረጥ ብሎ ነገር የለም። ተስፋ መቁረጥ ብሎ ነገር የለም። ሰውየው وقد قال صلى الله عليه وسلم ما أصر من استغفر وإن عاد في اليوم 70 مرة ይህንን ይናገራሉ። ሐዲሱን ضعيف ያደርጉታል። ضعيف ቢያደርጉት የሚናገሩት ነገር አለ ከነብዩ عليه الصلاة والسلام ይዘው ነው ብለው ይሄ ሐዲስ ضعيف ነው። 70 ጊዜ በቀን ቢመለስ እንኳ አንድ ሰው አስተግፊሩላህ እስካለ ድረስ አንድ ወንጀል ላይ 70 ጊዜ ቢመለስ እንኳ ምን አይሆንበትም ይላሉ። ምን አይሆንበትም ይሄ ወንጀለኛ ወይንም ደግሞ ወንጀሉ ላይ የዘወተረ አይባልም ይላሉ። በቁጥር እንደዚህ መቀመጡ ምናልባትም ضعيف ቢሆንም እንኳ አላህ Subhanahu Wa Ta'ala ደግመን ደጋግመን ብንመለስም ይቅርታ ከጠየቅነው ግን አላህ Subhanahu Wa Ta'ala ምህረትን ይሰጣል። ሽርክ ሳያጋር በአላህ ሽርክ ሳይፈጽም የሄደ ሰው ከአላህ የተገናኘ ሰው ለማንኛውም መጨረሻው ጀነት እንደሚሆን ነው። እንግዲህ ተውሂድ የሚባል ይህ ትልቅ አቅም አለው ማለት ነው። አላህ Subhanahu Wa Ta'ala ይህን ፈዲላ ይህንን ታላቅነት ሰጥቶታል። ሽርክ ካልሰራ ሰውየው ምናልባትም አጭበርብሮ ዝሙትን ሰርቶ አምቶ ብዙ ነገር ሰርቶ ሜዳውን በወንጀል አጥለቅልቆት መጥቶ ሊሆን ይችላል። ግን ሽርክ ካልፈጸመ መጨረሻው ፍጻሜው ወደ ጀነት ነው። አላህ ከማረው ከመጀመሪያው ወደ ጀነት ይገባል። የወንጀሉን ያክል ይቀጣ ከተባለ የወንጀሉን ያክል ተቀጥቶ ወደ ጀነት ይገባል። ዘላለም ጀሃነም ውስጥ አይዘወትርም። ስለዚህ አንተ እስከለመንከኝ ድረስ በሽርክ ሳትጨማለቅ ወደ እኔ እስከመጣ ድረስ እምርሃለሁ ችግር የለም እያለ ነው ጌታችን አላህ Subhanahu Wa Ta'ala ማለት ነው። ያው ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة وهذا يدل على فضيلة الإخلاص። ኢኽላስ ሊኖረን የግድ ነው። እንግዲህ የምናገኛቸው ጥቅሞች እነዚህ ናቸው። أن الإنسان مهما دعا الله አላህ Subhanahu Wa Ta'ala የፈለገውን ያክል ቢለምን ማንኛውንም ነገር ቢለምን አላህ Subhanahu Wa Ta'ala ምህረቱን ይሰጠዋል። አላህ Subhanahu Wa Ta'ala ሀጃውን ይፈጽምለታል። ሌላ እዛ ሐዲስ ውስጥ የቀራ ነው የአላህ ስብሓነሁ ወተዓላ የፈድሉ የትሩፋቱን ስፋት ተመልክተናል። እንደዚሁም ወንጀል ደግሞ የደረሰችበት ደረጃ ብትደርስም እንኳ እስትግፋር ከተደረገ እንደሚደረመስ ተነግሮናል። ሌላ የተነገረ ምንድነው? ኢኽላስ እንደሚያስፈልገን ተውሂዳችንን ማስተካከል። ለምን إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ سبحانه وتعالى በሱ ማጋራትን ፈጽሞ አይምርም። ከዛ ውጭ ያለውን እሱ ለሻው ለፈለገው ይምራል አላህ سبحانه وتعالى ማለት ነው። አለበለዚያ የወንጀሉን ያክል ቀጥቶ ወደ ጀነት ያስገባዋል። የተውሂድ ታላቅነት ነው። የተውሂድ ታላቅነት ነው። ይህንን በዚህ ሐዲስ ውስጥ ቀርተናል። ኢንሻአላህ ወደ ተውሂድ እንዙር፣ ወደ ዒባዳችን እንዙር፣ ወደ ተውበት እንዙር። አላህ سبحانه وتعالى የታላቅ ችሮታ ባለቤት ነው። ይህንን ጌታ ይህንን አላህ ልንወደው ይገባል። ይሄ የኛ ቸር የሆነ ጌታችን አላህ سبحانه وتعالى ነው። እንውደደው፣ እናፍቅረው፣ አላህ سبحانه وتعالى ን እንገዛው፣ እንስገድለት፣ እንጾምለት፣ አቂዳውን እንያዝ፣ ተውሂዱን እንያዝ፣ በብቸኝነት እናምልከው፣ ከሱ ጋር አናጋራ፣ አንወንጅለው፣ ብንወነጅለው እንደንግጥ፣ እንመለስ። ጌታችንን እንደዚህ አይነት ቸር የሆነውን ጌታ አላህ سبحانه وتعالى ማስቆጣት የለብንም። ኢንሻአላህ ያው የእብኑ ረጀብ ተክሚላ ይቀረናል። እነሱን በቀጣይ እናያለን ኢንሻአላህ።